إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، ዛሬ ሙራጃ ማድረግ እንፈልጋለን። ከመጀመሪያው ከኪታቡ ጀምረን ያኒ ገረፍ ገረፍ እያደረግነው በዚህ መካከል ያለፈው ሰው ያኒ ይጠቀማል፣ ያ ደግሞ የረሳው ደግሞ ያስታውሳል። وغير ذلك። መጀመሪያ እንደተማርነው ይህን ኪታብ ከመጀመራችን በፊት ኪታቡን ማን እንደጻፈ አይተን ነበረ። ከሱ ፊት ደግሞ አንዳንድ ስለ ጣሊብ العلم የሆነ ሰው ተማሪ የሆነ ሰው ማድረግ እሱ ላይ መታየት ያለበት አንዳንድ ስነ ስርዓቶች አዳቦችን አይተን ነበረ። ከዛ መልኩ ደግሞ ስለ ሉጋ አረብያ ስለ ቋንቋ አረብኛ ቋንቋ ለምን እንማራለን፣ ነህው ለምን እንማራለን የሚለውንም አይተን ነበረ። በመቀጠልም ደግሞ አረብኛ ቋንቋ ከምንድን ነው መሷዲሩ የምንወዘው ከምንድን ነው የሚለውም አይተን ነበረ። ለምሳሌ እኛ የምንወዘው ከቁርአን ከሐዲስና ከሺዕር አረቢ ከአረቦች ግጥሞች እንደዛውም ሽዕረን ወነስራን እሱን እንደምንወዝ አይተን ነበረ። ከዛ መልፎ ደግሞ የጀመርነው መጀመሪያ ጀምሮ ስለ ጁምላ አልሙፊዳ ነው። ለምሳሌ አንድ አረፍተ ነገር መቼ ነው ጥሩ አረፍተ ነገር የሚሆነው ወይም ደግሞ ሙሉ የሆነ ትርጓሜን ሙሉ የሆነ ማዕናን የሚሰጠን ምን የሚሆነ እንደሆነ ተመልክተን ነበረ። ያ ደግሞ አንድ አረፍተ ነገር ሙሉ የሆነ ትርጓሜ ወይም ደግሞ ማዕናን ይሄ አረፍተ ነገር ጥሩ ነው፣ ይሄ አረፍተ ነገር ሙሉ የሆነ ነው ብሎ ለመናገር ከተፈለገ ምንድነው ያ ተርኪቡ الذي يفيد فائدة تامة يسمى جملة مفيدة ويسمى أيضا كلاما. يعني የተፈለገውን ሙሉ የሆነን ማዕናን ሙሉ የሆነን ጥቅምን የሚሰጠን አረፍተ ነገር ያ ምን ተብሎ ይጠራል? ጁምላ ሙፊዳ ወይም ደግሞ ከላምን ተብሎ ይጠራል። ያ ደግሞ የአረፍተ ነገሩ ግማሹ part ወይም ደግሞ አንደኛው part ደግሞ ምን ተብሎ ይጠራል? ከሊማ ተብሎ ይጠራል። وكل كلمة فيها تعد جزءا منها። ከነዚህ አረፍተ ነገሮች አንደኛው ክፍል ወይም ደግሞ ከፊል ክፍል ስናከፋፍለው አንዱ ክፍል ምን ተብሎ ይጠራል? ከሊማ ተብሎ ይጠራል። ሙሉ አረፍተ ነገር ደግሞ ከላም ወይም ደግሞ ጁምላ ሙፊዳ ተብሎ ይጠራል ማለት ነው። ይህን በመቀጠል የአንደኛውና ሁለተኛው ቃዒዳ ነው። ሶስተኛው ቃዒዳ ላይ እያወራ የነበረው ይሄ አረፍተ ነገር አረበኛ ቋንቋ ላይ እኛ አረፍተ ነገር ስንፈጥር የምንፈጥረው አረፍተ ነገር ከሶስት ነገሮች አይወጣም። ይሄ ደግሞ አጅዛ አልጁምላ የአረፍተ ነገሮች ክፍሎች ይባላሉ። አረበኛ ላይ ከሶስት አይወጡም። ያ ምንድነው? ወይም ስም ነው የሚሆነው፣ ወይም ፊዕል ነው የሚሆነው፣ ወይም ደግሞ ሐርፍ ነው የሚሆነው። ስም፣ ፊዕል፣ ግስ የምንለው ነው። ሐርፍ ደግሞ ፊደል የምንለው ነው ማለት ነው። ከነዚህ ሶስቱ አይወጡም። እሺ ከነሱ ሶስቱ የማይወጡ ከሆነ የመጀመሪያው እስም ነው። እስም ደግሞ ምንድነው ከተባለ قال فالاسم كل لفظ يسمى به الإنسان أو حيوان أو نبات أو جماد أو أي شيء آخر. يعني አንድ ሰው ለምሳሌ ሰው የሚሰየምበት ወይም ደግሞ እንስሳ የሚሰየምበት ወይም ደግሞ ነባቶች ያኔ የሚበቅሉት ነገሮች የሚሰየሙበት ወይም ደግሞ ጀማድ ግዑዝ ነገር የሚሰየምበት أو أي شيء آخر ወይም ደግሞ ከነዚህ ውጭ ያለ ያኔ የሆነ የሚጠራበት ስም የሆነ ሁሉ ስም ተብሎ እስም ተብሎ ይጠራል ማለት ነው። ያ ደግሞ በዚህ መካከል ደግሞ በመካከል አለፍ ጠቅሼ ያለፍኩት ነገሮች አሉ። ለምሳሌ አንድ ከሊማ ያኛው አንደኛው ከሊማ መቼ ነው ስም መሆኑን ከሚያሳዩ ነገሮች ምንድነው ከተባለን አሕሩፉል ጀር ወይም ደግሞ ሐርፉል ጀር የሆኑት ነገሮች ይገቡባቸዋል። مثل من عن ወመሳሰሉት እነዚህ ይገቡባቸዋል። ከዛ መልፎ ደግሞ አለፍና ላምን የሚቀበሉ ከሆነ እነዚህ ምን ይባላሉ? እስም ተብሎ እንደሚጠሩ አይተን ነበረ። ሁለተኛ ደረጃ ላይ የሚገኘው ፊዕል ነው። ከዛ በኋላ ቀጥሎ የሚገኘው ፊዕል የሚለው ነው፣ ወይም ደግሞ ግስ የምንለው እኛ በአማርኛ ወይም ደግሞ ተግባር የሚባለው። ይሄ ደግሞ ምንድነው ፊዕል ከተባለ ኩሉ ለፍዝን يدل على حصول عمل في زمن خاص። يعني ይሄ ደግሞ فعل የሚባለው ከጊዜ ጋር ተያያዥነት አለው። ስም የሚባለው ከጊዜ ጋር ምንም ተያያዥነት የለውም። فعل ደግሞ የሚባለው ከጊዜ ተያያዥነት አለው፣ ወይም ደግሞ ያለፈ ሊሆን ይችላል፣ ወደፊት ሊመጣ የሚሆን ይችላል፣ ወይም ትእዛዝ ሊሆን ይችላል። እነዚህ ሶስቱ የፊዕል አይነቶች ናቸው። ሐርፍ ደግሞ የሚባለው ኩሉ ለፍዝን ላ የዝሀሩ ማዕናሁ ካሚለን ኢላ ማዓ ገይሪሂ። ፊደል ደግሞ የሚባለው በአረበኛ ቋንቋ ላይ ብቻውን ሲመጣ ምንም አይነት ማዕናን የማይሰጠን ነው። ግን ከሌላ ጋር አንድ ላይ ሆኖ ሲመጣ ደግሞ የሆነ ማዕናን የሚሰጠን ያ ሐርፍ ተብሎ ይጠራል። ይሄ ሶስተኛው ቃዒዳ ዙሪያ ያወራነው ነበረ በአጠቃላይ። ከዛ በኋላ ፊዕልን ሶስት ቦታ አካፍሎ አሳየን። ፊዕል ተግባር ሶስት ቦታ እንደሚካፈል ነው። የመጀመሪያው ፊዕል ማዲ ይባላል። ሁለተኛው ፊዕል ሙዳሪ ነው። ሶስተኛው ፊዕል አምር ነው። አራተኛው ቃዒዳ ላይ የሚገኘው ፊዕል ማዲ ነው፣ ያለፈ ተግባር ማለት ነው። ይሄ ደግሞ ምንድነው? هو كل فعل يدل على حصول عمل في الزمن الماضي። فعل ماضي ማለት ምንድነው ከተባለ እሱ ኩሉ فعل ተግባር ነው። ማንኛውም አይነት ተግባር፣ ሁሉም ተግባር يدل የሚያመላክት على حصول መከሰት عمل ተግባር في الزمن الماضي ባለፈው ጊዜ ላይ። ምሳሌ ንግግራችንን ከመናገራችን በፊት የተከሰተ ስራ ግስ ምን ተብሎ ይጠራል? فعل الماضي ተብሎ ይጠራል። ያን ጊዜው ከጊዜ ጋር ተያይዘን ያ ጊዜ ግን እኛ ንግግራችንን ከመናገራችን በፊት ተግባሩ ተከስቶ ያለፈ ያለቀ ነገር فعل ماضي ተብሎ ይጠራል። ሁለተኛ ደረጃ ላይ የሚገኘው فعل مضارع ነው። فعل مضارع ነው። فعل مضارع ደግሞ እሱ ምንድነው? الفعل المضارع هو كل فعل يدل على حصول عمل في الزمن الحاضر أو المستقبل ولا بد من أن يكون مبدوءا بحرف من أحرف المضارعة وهي الهمزة والنون والياء والتاء. فعل مضارع ምንድነው ከተባለ እሱ ሁሉም አይነት ስራ የሆነ يدل የሚያመላክት على حصول መከሰትን عمل ስራ في زمن በጊዜ الحاضر በአሁኑ ጊዜ ልክ ሰውየው ንግግሩን ሲጀምር ከዚህ ጊዜ ጀምሮ የሚሰራው ተግባር ወይም ደግሞ ሙስተቅበል ገና ሰውየው ንግግሩን ከጨረሰ በኋላ ተግባሩ የሚሰራ ከሆነ ይሄ فعل مضارع ተብሎ ይጠራል በአረብኛ ጋር። ይሄ ደግሞ መሆን አለበት ولا بد أن يكون مبدوءا بحرف من أحرف المضارعة። ይሄ ደግሞ فعل مضارع ምንድነው? መቼ ነው فعل مضارع የምንለው? ግዴታ መጀመር አለበት ከነዚህ ከአራቱ أحرف المضارع የሚባሉት የفعل مضارع ፊደሎች የሚባሉት እነዚህ አነይቱ ወይም ደግሞ ሐምዛ፣ ኑን፣ ያና ታ በእነዚህ አራቱ ውስጥ ከጀመረ ነው ያ ነገር ምን ተብሎ የሚጠራው? فعل المضارع ተብሎ የሚጠራው ማለት ነው። ከዛም ቀጥሎ ያለው فعل أمر ነው። فعل ትእዛዝ፣ የትእዛዝ ተግባር ነው። ያ ደግሞ ምንድነው? فعل الأمر هو كل فعل تطلب به وصول شيء من زمن المستقبل። فعل أمر የሚባለው ባጭሩ እኛ ስናብራራው ሰውየው ንግግሩን ከተናገረ በኋላ ሰውየው በታዘዘው ትእዛዝ እንዲሰራ፣ ትእዛዙ እንዲሰራ ወይም ትእዛዝ ማለት ነው ባጭሩ። ያ ትእዛዝ ምን ተብሎ ይጠራል? فعل أمر ተብሎ ይጠራል። فعل أمر ተብሎ እሱ ደግሞ ሁሌ መጅዙም ነው የሚሆነው። ሁሌ መጅዙም ወይም ደግሞ ሱኩን ነው የሚሆነው ማለት ነው። ለምሳሌ العب بالكرة መጀመሪያ ምሳሌ እሱ የጠቀሰው العب ተጫወት አለ። العب የሚለው فعل الأمر ትእዛዝ ነው። إذن ምን ኢዕራብ ስናደርግ ምን እንላለን? العب فعل الأمر مجزوم وعلامة جزمه السكون። العب የሚለው فعل أمر مجزوم وعلامة جزمه السكون እንላለን። አሁን ግን فعل مضارع ግን ኢዕራብ ስናደርግ ምክንያቱ መናገር አለብን። ለምን መርፉ ሆነ፣ ለምን መጅዙም ሆነ፣ ለምን ደግሞ ፈትሐ ሆነ ምክንያቱ መናገር አለብን። ግን فعل الأمر ና فعل الماضي ላይ ምክንያት ባንናገርም ችግር የለውም። ለምሳሌ فعل الماضي ላይ يعني ذهبت فعل وفاعل ነው። ذهبت ሄጃለሁ وهكذا يعني ምክንያቱ መናገሩ አስፈላጊ አይደለም ኢዕራብ ስናደርግ ማለት ነው። ግን فعل المضارع ደግሞ ምክንያቱ መናገር አለብን። ለምን መጅዙም ሆነ፣ ለምን መንሱብ ሆነ፣ ለምን መርፉ ሆነ የሚለው ምክንያቱ መናገር ከኛ ይጠበቃል ማለት ነው። طيب بالكرة با حرف جر ነች። الكرة ደግሞ የምትለው اسم مجرور بباء وعلامة جره الكسرة الظاهرة على آخره። العب የሚለው فعل ከሆነ فعل أمر ከሆነ ፋዒሉ ደግሞ ضمير مستتر تقديره أنت، تقديره أنت። ከዛ ቀጥሎ ያመጣው ነገር ምንድነው? አራተኛው ደርስ ላይ ተማርነው ፋዒል ነው። ያኒ ተግባሩን የሚሰራ ወይም ደግሞ በእንግሊዘኛ subject ተብሎ የሚጠራው ማለት ነው። ይሄ ፋዒል የሚባለው ምንድነው ከተባለ ያን ተግባሩን የሚሰራ ማለት ነው። ያን ተግባሩን የሚሰራ ለምሳሌ طار العصفور በረረ ወፉ ካለ ለምሳሌ የበረረው ማን ነው? عصفور ነው። إذن يعني መብረርን ያስገኘው عصفور ከሆነ ያ ፋዒል ተብሎ ይጠራል። ለምሳሌ لعب الولد لعب ተጫወተ ነው። ይሄ ደግሞ فعل ماضي ነው። الولد ልጁ ማን ጨዋታን ያመጣው ማን ተጫወተው ከተባለ ልጁ ነው። إذن الولد የሚባለው እዚህ ጋር ፋዒል ይባላል። ተግባሩን የሰራ ፋዒል ይባላል። ታዲያ ፋዒል ላይ ማወቅ ያለብን አንድ እንትን አለን፣ ቃዒዳ አለን። ፋዒል ምንድነው ከተባለ ስለ ፋዒል ምናይ ከሆነ ሰባተኛው ቃዒዳ ላይ የጠቀሱት ፋዒል የሚባለው اسم መጀመሪያ ፋዒል የሚባለው ስም መሆን አለበት። ሁለተኛ መርፉዕን መርፉዕ መሆን አለበት፣ ሁለተኛው መስፈርት። ሶስተኛ ደግሞ ተቀደመሁ فعلا ተግባር ፊዕሉ ደግሞ ቀድሞት መገኘት አለበት። የመጀመሪያው اسم መሆን አለበት፣ መርፉዕ መሆን አለበት፣ ደማ መሆን አለበት። ከዛም አልፎ ደግሞ ፊዕሉ ደግሞ ከሱ ቀድሞ መገኘት አለበት። እነዚህ ነገሮችን ማሟላት አለበት። ወደለ على الذي فعل الفعل ፋዒል የሚባለው ተግባሩን የሰራው ማን እንደሆነ የሚያሳይ ነው ፋዒል ተብሎ የሚጠራው።
ታዲያ ፋዒል ይሄ ከሆነ ይሄን
ሰባተኛው ቃዒዳ ላይ ባጭሩ አስቀምጠው አልፈዋል። ከዚህም የተወሰኑ ምሳሌ ለመጥቀስ ሞክሬያለሁ። ከዛ በኋላ አስከትሎት የጠቀሱት ነገር ምንድነው ከተባለ መፍዑሉን ብሂ ነው። መፍዑሉን ብሂ በእንግሊዘኛው object የሚባለው ያኔ ተግባሩ እሱ ላይ የተገኘው ማለት ነው። ተግባሩ እሱ ላይ የተገኘ ለምሳሌ አንደኛው ምሳሌ ያመጣው ምንድነው? شد التلميذ الحبل። شد የሚለው አሰረ ወይም ደግሞ ቋጠረ፣ التلميذ ተማሪው፣ الحبل ገመዱን። إذن ገመዱ የታሰረው ምንድነው ከተባለ ገመዱ ነው። ልጁ ያሰረው ያኒ ማሰርን እሱ ላይ የተገበረው ያኒ ሐብል ገመዱ ላይ ከሆነ ያ ሐብል ምን ተብሎ ይጠራል? መፍዑሉን ቢህ ይባላል። ያኒ ተግባሩ እሱ ላይ የተገኘበት ማለት ነው። ለምሳሌ አከለ الذئب الخروف፣ አከለ በላ፣ الذئب ቀበሮው፣ الخروف በጉን። طيب يعني የተበላው ምንድነው እዚህ ጋር ኸሩፉ ነው። إذن የተበላው ነገር ያኒ የበላው ቀበሮ ከሆነ ቀበሮ እዚህ ጋር ፋዒል ነው። የተበላው ደግሞ በጉ ደግሞ ምን ተብሎ ይጠራል? መፍዑሉን ቢህ ተብሎ ይጠራል። ባጭሩ መፍዑሉን ቢህ ምንድነው ከተባለ اسم ነው አለ። መፍዑሉን ቢህ اسم ነው። መጀመሪያ اسم መሆን አለበት አንደኛ። ሁለተኛ መንሱብ መሆን አለበት። ፈትሐ ነው የሚሆነው ሁሌ አበደን ፈትሐ ነው የሚሆነው። አበደን ፈትሐ ነው የሚሆነው። ሶስተኛ ደግሞ ወቃ ዐለይሂ ፊዕሉል ፋዒል የተግባሩን የሰራው ስራ እሱ ላይ ነው የወረደው የተገኘው ማለት ነው። ይሄ ከተገኘ መፍዑሉን ቢህ ተብሎ ይጠራል። መፍዑሉን ቢህ ተብሎ ይጠራል ማለት ነው። ከዛ በኋላ ቀጥሎ የጠቀሰው ቃዒዳ ምንድነው? الموازنة بين الفاعل والمفعول به ስለ object ኡና subject ኡ ወይም ደግሞ ስራውን የሚሰራውና ስራው እሱ ላይ የሚሰራበት ልዩነቱ ሁለቱ ምንድነው ከተባለ አንድ የሚያደርጋቸው ነገር አለ፣ የሚያለያያቸው ነገር አለ። ይህን ሁሌ ማወቅ አለባችሁ። አንድ የሚያደርጋቸው ነገር ምን ከተባለ ፋዒልም ይሁን መፍዑልም ቢህ ሁሌ ስም ነው የሚሆኑት። ፋዒልም ይሁን መፍዑልም ቢህ ሁሌ ስም ነው የሚሆኑት። ለዛ ምን አለ? عرفنا مما مضى ونعرف من تأمل الأمثلة السابقة ما يأتي አለ። አንደኛ أن كل فاعل وكل مفعول به اسم አለ። ሁለቱም ምንድናቸው ማለት ነው? ስም ናቸው። ሁለቱም ምንድናቸው? ስም ናቸው። ያኒ ፋዒልም መፍዑልም ቢህም። ግን የሚያለያያቸው ነገር አለ። የሚያለያያቸው ነገር አለ። ምንድነው እሱ? أن الفاعل هو الذي صدر منه الفعل። ፋዒል የሚባለው ተግባሩን ያስገኘው ነው።
ተግባሩ ስራውን የሰራው ፋዒል ተብሎ ይጠራል። ይሄ ልዩነቱ ነው ከመፍዑል به። መፍዑል به ደግሞ هو الذي وقع عليه الفعل፣ ተግባሩ እሱ ላይ የወረደው ተግባሩ እሱ ላይ የተገኘው ደግሞ መፍዑል به ተብሎ ይጠራል አለን። ሌላኛው ልዩነታቸው ደግሞ የሚለየው ምንድነው ከተባለ ፋዒል ሁሌ ምንድነው የሚሆነው? መርፉዕ ነው የሚሆነው። ፋዒል ሁሌ መጨረሻው ደማ ነው የሚሆነው፣ መርፉዕ ነው የሚሆነው። ግን በተቃራኒ ደግሞ ያኛው ደግሞ መፍዑል به ደግሞ ሁሌ ምንድነው የሚሆነው? መንሱብ ነው የሚሆነው። መፍዑል به ሁሌ መንሱብ ነው የሚሆነው ማለት ነው። طيب በመቀጠል የጠቀሱ ነገር ቢኖር ምንድነው? ስለ ሙብተዳና ኸበር ነው። ስለ ሙብተዳና ኸበር ነው። ሙብተዳ የሚባለው ያ ንግግራችንን የምንጀምርበት አረፍተ ነገሩ በስም የሚጀምር ከሆነ ሙብተዳ ተብሎ ይጠራል። ሙብተዳ ተብሎ ይጠራል። ወይም በሌላ አነጋገር አረፍተ ነገር ላይ ሁሌ የሆነ አረፍተ ነገር ስንፈጥር ያ አረፍተ ነገር የምንፈጥረው ከሁለቱ ውስጥ አይወጣም። ወይ ያ አረፍተ ነገር ጁምላ እስሚያ ሊሆን ይችላል፣ ወይም ደግሞ ጁምላ ፊዕልያ ተብሎ ይጠራል። ጁምላ እስሚያ የሚባለው ምንድነው? ያ አረፍተ ነገሩን በመጀመሪያውን አረፍተ ነገሩን የመጀመሪያው አረፍተ ነገር በስም የምንጀምር ከሆነ ጁምላ እስሚያ ተብሎ ይጠራል። በስም የምንጀምር ከሆነ ጁምላ እስሚያ ብለን እንጠራዋለን። ግን ያን አረፍተ ነገር ደግሞ በተግባር በፊዕል የምንጀምር ከሆነ ጁምላ ፊዕልያ ይባላል። ግን ጁምላ እስሚያ በስም የሚጀመረው አረፍተ ነገር በሌላ አባባል ሙብተዳ ወልኸበር ተብሎ ይጠራል። አልሙብተዳኡ ወልኸበር ተብሎ ይጠራል። ለዛ ምን አለ መጀመሪያ ላይ አልሙብተዳ ወልኸበር አለ። እሺ ሙብተዳ ምንድነው ከተባለ አልሙብተዳኡ እስሙን መርፉዑን ፊ አወሊ አልጁምለቲ። ሙብተዳ ምን ከተባለ እሱ ስም ነው። አስለም መጀመሪያ ስም መሆን አለበት። ሁለተኛ መርፉዕ ነው፣ መርፉዕ መሆን አለበት። ፊ አወል ጁምላ በመጀመሪያው አረፍተ ነገር ላይ በመጀመሪያው አረፍተ ነገር ላይ የሚከሰተው ያ ነገር መርፉዕ ከሆነ ስም ከሆነ አረፍተ ነገሩን በስም እንጀምር ከሆነ ሙብተዳ ተብሎ ይጠራል። ያ ደግሞ ኸበር ምን ከተባለ ኸበር እስም ነው አንደኛ፣ መርፉዕ ነው ሁለተኛ፣ يكون مع المبتدع جملة مفيدة ከስሙ ጋር በመጣመር ከስሙ ጋር አብሮ በመሆን ከሙብተዳው ጋር ማለት ነው፣ አብሮ በመሆን ሙሉ የሆነ አረፍተ ነገር ይሰጠናል። ለምሳሌ እንውሰድ። አቱፋሐቱ አለ። አቱፋሐ ቱፋ የሚበላ እናንተ ሁላችሁም ታውቁታላችሁ። አሁን ይሄ ጁምላው እስምያ ነው። ቱፋ የሚባለው ስም ስለሆነ ስም መሆን ደግሞ ከሚያሳየን ምልክቶች ምንድነው? ድኹል አሊፍ ወላም ገብቶበታል። አሊፍና ላም ስለገባበት አቱፋሑ ነው። ደግሞ ከዛ መጠሪያ ነው። የምንድነው? የምግብ መጠሪያ ነው። የአታክልቶች መጠሪያ ነው። طيب ከዛ በኋላ አሁን ሰል አቱፋሐቱ ብዬ ዝም የምል ከሆነ ሙሉ አረፍተ ነገር አልሰጠኝም። ሙሉ አረፍተ ነገር አልሰጠኝ። ከዚህ በኋላ ነገር እጠብቃለሁ እኔ ቱፋው ምን ሆነ ምን ሆነ የሚለው ነገር ውስጥ ይመጣል ማለት ለዛ ምን አለ? حلوة ጣፋጭ ነው። طيب حلوة የምትለው ኸበር ተብላ ትጠራለች። ያኒ ከሙብተዳው ጋር በመሆን ሙሉ አረፍተ ነገር እንዲሰጠን ያደረገች ማለት ነው። ከሙብተዳው ጋር በመሆን ሙሉ አረፍተ ነገር እንዲሰጠን ያደረገች ነች ማለት ነው። إذن ምን አለን? التفاحة مبتدع مرفوع وعلامة رفعه الضمة الظاهرة على آخره. حلوة خبر للمبتدأ خبر مرفوع وعلامة رفعه الضمة الظاهرة على آخره. ይሄ ነው ስለ ሙብተዳና ኸበር ያወራው ማለት ነው። طيب እስከዚህ ጥያቄ ያላችሁ? እስከዚህ ጥያቄ ያላችሁ? በመቀጠል የጠቀሰው 11ኛው ቃዒዳ ላይ ምንድነው? ስለ ጁምላ ፊዕልያ ነው። ይሄ ደግሞ ቅድም አሳልፌዋለሁ። ጁምላ ፊዕልያ ማለት ያ አረፍተ ነገር በተግባር በፊዕል የሚጀምር ከሆነ ያ ጁምላ ፊዕልያ ይባላል። ኢዘን ጁምላ ፊዕልያ ተርቲብ መኖር አለበት ያሉ የመጀመሪያው ፊዕል ይመጣል፣ በመቀጠል ፋዒል ይመጣል፣ ሶስተኛ ደግሞ መፍዑል ቢህ ይመጣል። ፊዕል ምን እንደሆነ አውቀናል። ፋዒል ምን እንደሆነ አውቀናል። መፍዑል ቢህ ምን እንደሆነ አውቀናል። ኢዘን ይሄን መሰረት በማድረግ እኛ የተፈለገበት ጥሩ የሆነ አረፍተ ነገርን በአረበኛ መፍጠር እንችላለን። በአረበኛ አማ በአማርኛማ ያደግንበትና የተወለድንበት ነው። ግን በአረበኛ እነዚህ ነገሮችን ካወቅን የተወሰነ ሙሉ የሆነ አረፍተ ነገርን ምን ሳንሳሳት ፈትሐና ከስራን ሳንሳሳት አረፍተ ነገር መፍጠር እንችላለን ማለት ነው። ይህ ስለ ጁምላ እስሚያ፣ ጁምላ ፊዕልያ አሳልፈናል። طيب ቀጥሎ ያመጣው ነገር ምንድነው ከተባለ ስለ ነስብ فعل مضارع ነው። ይሄም ደግሞ ቅድም ስነግራችሁ ጠቅሼው አልፌያለሁ። በአጠቃላይ አጠር መጠን ባለች ሙራጃ አድርገናል ማለት ነው። የዛሬው ትምህርት በደንብ የገባው ሰው እስካሁን ያለፈው ሁሉ ይገባዋል። ያለፈው ገብቶታል ማለት ነው። እስካሁን ደግሞ ዛውን ያወራሁት ያልገባው ደግሞ ወደፊት ሲመጣው ደግሞ እየባሰበት ነው የሚሄደው። ኢላ መን ረሒመ ረቢ። ተግባባን? ጥያቄ ካላችሁ እቀበላለሁ። የኢዕራቡን በተመለከተ ደግሞ ሰባተኛው ተምሪን ላይ የተጠቀሰው የጀዝሙ ፊዕል ሙዳሪ የሚለው ነው እንዲሰራ የተፈለገው። እሱ ምሳሌ ያመጣው ለምሳሌ የአንደኛ ላይ ምን አለ? ለም ዩሳፊር ፈሪዱን። ፈሪድ የሚባለው የሰው ስም ነው። አስለን ፈሪድ የሚባለው የሰው ስም ነው። ለም የሚለው حرف جزم تدخل على جملة تدخل على فعل مضارع ነው። إذا لم حرف نفي وجزم، حرف نفي وجزم ማለት ነው። ተግባሩ እንዳልተከሰተ የሚያወራ ተግባሩ እንዳልተከሰተ ነፊ ያደርጋል። ከዛ መልፎ ደግሞ ስኩን ያደርጋል። ለም حرف نفي وجزم። يسافر فعل المضارع مجزوم، فعل المضارع مجزوم وعلامة جزمه السكون، وعلامة جزمه السكون. لمن كتباله لتقدمه قبله حرف الجزم. جزم የሚያደርገው ስኩን የሚያደርገው ለም የሚለው حرف ቀድሞ ስለመጣ ያ فعل ምን ሆናል? ስኩን ይሆናል መጨረሻው ማለት ነው። እነዚህ فعل مضارع ሶስት ናቸው። جزم الفعل مضارع ሶስት ናቸው። لا الناهية ለምና አን ናቸው ማለት ነው። طيب لم يسافر فريد። ፈሪድ የሚባለው ፋዒል ነው ተግባሩን የሚሰራው። ግን እዚህ ጋር አንዳንዴ እንትን እናንተ ላይ እንዳይመጣ ጥያቄ ምንድነው እዚህ ጋር እንዳልሳፈር አልተሳፈረም እያላችሁ ተግባሩን እንደሚሰራው ፈሪዱ ለምን ትሉናላችሁ የሚል ጥያቄ እንዳይነሳ። ይሄ ደግሞ እኛ በንግግራችን ውስጥ ነው ኢዕራብ እያደረግን ያለው እንጂ ተግባሩማ ፈሪድ አልተሳፈረም አይደል እንዴ? እንዳልተሳፈረ እናውቃለን። ግን ከዚህም አልፎ ምን እንለዋለን እኛ? ፋዒል ብለን እንጠራዋለን። ይሄ በአረበኛ ቋንቋ ነው። በአረበኛ ቋንቋ ኢዕራብ ስናደርግ እንደዛ ነው። إذن فريد የሚለው فاعل مرفوع وعلامة رفعه الضمة الظاهرة على آخره። እሺ ሁለተኛ ላይ መጣው إن يزرع علي يحصد። إن የሚለው حرف جزم فعلين ሁለትን فعل ነው ጀዝም የምታደርገው إن የምትለው حرف ማለት ነው። فعل مضارع ከገባች እንዲህ ከሆነ እንዲህ ይሆናል። إن يزرع የሚዘራ ከሆነ علي علي فاعل ነው። ይሄ يحصد ትርፋማ ይሆናል ያገኛል። የሚዘራ ከሆነ ምን ያገኛል? يعني ውጤት ያገኛል። ይሄ በአረብኛ ቋንቋ የተለመደ ነው። من زرع حصد ይላሉ። طيب يزرع የሚዘራ ከሆነ علي علي يحصد ውጤቱን ያገኛል፣ ያጭዳል። المهم إن የሚለው حرف جزم فعلين ሁለት فعل ነው ጀዝም የምታደርገው ሁለት ተግባር ነው። ይሄ ምንድነው? يعني ሸርጥ ነው። ምሳሌ እንዲህ ከሆነ እንዲህ ይሆናል፣ እንዲህ ካደረክ እንዲህ ይሆናል የሚል ነገር ነው። ያ ደግሞ فعل مضارع ላይ ብቻ ነው የሚገባው። طيب يزرع የሚለው فعل مضارع مجزوم وعلامة جزمه السكون عين ላይ መጨረሻ ላይ ስኩን ነው። ለምን ከተባለ جاء قبله حرف جزم إن የሚለው መጥቷል። ያ ደግሞ إن ደግሞ ሁሌ ሁለት ፊዕሎችን ጀዝም የምታደርገው። يحصد ደግሞ የሚለው ሁለተኛው يحصد ደግሞ የሚለው فعل مضارع مجزوم፣ فعل مضارع مجزوم وعلامة جزمه السكون። ለምን ከተባለ ይሄም ደግሞ ሁለተኛው የኢን ፊዕል ነው። ሁሌ ኢን ይሄ ደግሞ جواب الشرط ይላሉ በአረበኛ ላይ ማለት ነው። جواب الشرط ምንድነው? መስፈርት ማለት ነው። ምሳሌ ሰውየው መስፈርቱ እንዲህ አንተ የምትዘራ ከሆነ ታገኛለህ፣ ምትሄድ ከሆነ ውጤታማ ትሆናለህ፣ የምታጠና ከሆነ ታልፋለህ። ይሄን መጀመሪያ ሰውየው ካጠና ነው የሚያልፈው፣ ከዘራ ነው ትርፋማ የሚሆነው።
إذن ያኛው ትርፋማ የሚሆነው መልሱ ሰውየው ያን ነገር ትርፋማ የሚሆነው جواب شرط ተብሎ ይጠራል። የመጀመሪያው يزرع የሚዘራ ከሆነ ይሄ فعل شرط ይሉታል። يحصد جواب شرط ይሄ ደግሞ ወደፊት ይመጣል። ስለ ሸርጥ ምናምን ይመጣበታል። ብዙም እንዳያስጨንቃችሁ እናንተ ገና ወደፊት አላህ ካለ አላህ እድሜ ከሰጠን ወደፊት እንመጣበታለን። المهم እኛ إن ሁለት ፊዕልን ጀዝም እንደምታደርግ ነው የምናውቀው። ሁለት ፊዕልን ጀዝም እንደምታደርግ ነው። ይሄ ነው ኢዕራቡ። ሌላው ምሳሌ እናንተ ራሳችሁ ሞክሩት። طيب إن የሚለው حرف جزم فعلين حرف نفي فعل ሁለት ተግባሮችን ነው ጀዝም የምታደርገው። يضرب የሚለው فعل المضارع مجزوم بإن فعل مضارع مجزوم بإن وعلامة جزمه السكون. السائق فاعل مرفوع السائق فاعل مرفوع وعلامة رفعه الضمة الظاهرة على آخره. الحصان የሚለው ደግሞ يعني يضرب ሚመታ ከሆነ ማ السائق ነጂው الحصان ፈረሱን። إذن الحصان ማለት ተግባሩ መመታቱ የሚገኝበት ማን ላይ ነው? ፈረሱ ላይ ነው። إذن ፈረስ ምን እንለዋለን? مفعول به منصوب مفعول به منصوب وعلامة نصبه الفتحة الظاهرة على آخره. يتألم ይታመማል። إذن ከተመታ ይታመማል፣ ከተመታ ስሜቱ ይገኝበታል። إذن يتألم የሚለው ይሄ ምንድነው? فعل مضارع مجزوم ነው። ለምን ይሄ جواب شرط لإن እንለዋለን። إن ሁለት فعل مضارع ሁለት ነው ጀዝም የምታደርገው ብለናል። የመጀመሪያዋ يضرب የሚለው ነው። ሁለተኛ ደግሞ يتألم ነው። إن ሁሌም መስፈርት ነው የምታደርገው። እንዲህ ካደረክ እንዴት ትሆናለህ? ሰውየው ነጂው ፈረሱ የሚመታ ከሆነ ፈረሱ ይታመማል፣ ፈረሱ ይጎዳል። طيب إذن يتألم ደግሞ የሚለው እሱ ምን ብለን እንጠራዋለን? فعل مضارع مجزوم جواب شرط يضرب። ስለ جواب شرط فعل شرط ደግሞ ወደፊት እንመጣበታለን። المهم ግን يتألم የሚለው እሱ فعل ነው ለ إن ነው። ሁለት ለምን ከተባለ إن فعل مضارع ውስጥ ከገባ ሁለት ፊዕሎች ነው ጀዝም የምታደርገውና إن فعل።